በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ አበው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንዴት አደራችሁ? ቸርነቱ ምሕረቱ የበዛ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ልባችሁ አይታወክ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1። ልባችሁ አይታወክ። ይህን ቃል የተናገረው ጌታችን አምላካችን መድኃኒታችን ሕይወታችን ተስፋችን የሆነው ፈጣሪያችን እግዚአብሔር ነው። ይህ ጌታ ኢየሱስ ክርስቶስ በዘመነ ሥጋዌው ዓለምን እየዞረ በሚያስተምርበት ጊዜ በተለይም እሱን አምነው የተከተሉት የጌታ ቤተሰብ ተብለው የሚጠሩት 120 ቤተሰብ፣ በተለይም ደግሞ በመጀመሪያው ጥሪ የተጠሩት 12ቱ ሐዋርያት አብረውት በዋለበት እየዋሉ ባደረበት እያደሩ የእጁን ተአምራት እየተመለከቱ የቃሉን ትምህርት እየሰሙ አብረውት ለ3 ዓመት ከ3 ወር በኢየሩሳሌምና በአካባቢዋ እንዲሁም በጥብርያዶስና በገሊላ ያደረጋቸውን ተአምራት ሁሉ አብረው ይመለከቱ ነበር። ከክርስቶስ ጋር በተከተሉ ቁጥር፣ ክርስቶስን አምነው ከእሱ ጋር በሄዱ ቁጥር ክርስቶስን የሚጠሉ ሰዎች ሁሉ ሐዋርያትን ደግሞ በዚያው ክርስቶስን በሚጠሉበት ዓይን ያዩአቸው ነበር። ክርስቶስን የሚወዱ አማኞች ደግሞ ሐዋርያትን ክርስቶስን በሚያዩበት ዓይን ያዩአቸው ነበር። ክርስቶስን ሁለት ዓይኖች ይመለከቱት ነበር። በእርግጥ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የፍጥረታት ሁሉ ዓይን ወደ አንተ ይመለከታል፣ አንተን ተስፋ ያደርጋል ይላል ዳዊት። እውነትም ነው። ሰው ባዘነም ጊዜ በተደሰተም ጊዜ ወደ ላይ ቀና ብሎ ይመለከታል። ሁሉ ከላይ ነውና ወደ ላይ አንጋጦ ያያል። በተለይ በጭንቀታችን፣ በሐዘናችን፣ በፈተናችን፣ በመከራችን ወቅት እግዚአብሔርን ወደ ላይ እናንጋጥጣለን። በእርግጥ እግዚአብሔር ምሉ በኩለሄ ነው። እግዚአብሔር የሌለበት ቦታ የለም ወገኖች። የግድ እግዚአብሔር በሰማይ ብቻም አይደለም፣ መንፈስ ነው። በሁሉም ቦታ እግዚአብሔር የሞላ ነው። ለዚህ ነው ሊቁ መብራቱን አበራና የዚህ መብራት ፊቱ መልኩ በየት በኩል ነው አለ። አይ ሁሉም መብራቱ ሁሉም መልኩ ነው፣ የተለየ መልክ የለው። የእግዚአብሔርም ሕይወት እንዲህ ነው፣ በሁሉ በዓለም የሞላ ነው። ለእግዚአብሔር ምድር በምልአ፣ አዎ በምድሪቷ በዓለሙ ሁሉ እግዚአብሔር የሞላ አምላክ ነው። ለዚህ ነው ስንጠራው ይሰማናል፣ ስንፈልገው እናገኘዋለን። እና ሐዋርያት በጥሩ ዓይን ይመለከቱት፣ ተስፋ አድርገው ያዩት ነበር። በኢየሩሳሌም ያሉ ሰዎች ደግሞ በጣም ተስፋ አድርገው ይመለከቱታል። በተለይ ደግሞ ተስፋ የቆረጡ ሰዎች፣ ተስፋ ያጡ ሰዎች ከሱ ውጭ ሌላ ተስፋ እንደሌላቸው ያዩ ነበር ወገኖች። አዎ እግዚአብሔርን ተስፋ የሚያደርግ ሰው ምስጉን ነው። በእግዚአብሔር የሚታመን ሰው የተባረከ ነው። እግዚአብሔር አለኝታው የሆነ ሰው የተባረከ ነው። እሱ ሌላውን ሁሉ ተስፋ ብናደርግ እውነትም ተስፋ አይደለም፣ ይጠፋሉ፣ ሁሉም ይረግፋሉ፣ ሰዎች ናቸው፣ ቁሳቁሱም ይጠፋል። እግዚአብሔር ግን ሕያው አምላክ ነው። ለመንግስቱ ሽረት የለውም። በምድር ያሉ ኃያላን መንግስታት ኃይላቸው፣ ስልጣናቸው ለተወሰነ ጊዜ ነው። ከዚያ ስልጣናቸው ያከትማል። አዎ በዚህ ዓለም ያለው ሕያው የሆነው ነገር ሁሉ በሞት ያከትማል። ጉልበት ሁሉ በዕድሜ በበሽታ ይደቃል። እግዚአብሔር ግን ሕያው አምላክ ነው። ከቶውንም መንግስቱን የሚሽር የለም፣ ሕልውናውንም የሚጋፋ የለም። እግዚአብሔር በሁሉ የሞላ አምላክ ስለሆነ እግዚአብሔርን ተስፋ አደረጉ ሐዋርያት። ተስፋ የቆረጡት እግዚአብሔርን ተስፋ ፈወሳቸው። የታመሙትን ፈወሳቸው፣ የሚሰቃዩትን ፈወሳቸው። ወገኖች በየሆስፒታሉ የታመመ ሰው ልትጠይቁ ስትሄዱ ያን ጊዜ እያንዳንዳችን እግዚአብሔር በምን አይነት መጽናናት እንደባረከን የምናየው ያን ጊዜ ነው ወገኖች። ታመው ሲሰቃዩ አካላቸው አልገዛ ሲላቸው፣ እኛ ግን አካል ኑሮን ጤና ኑሮን አንዲት ትንሽ ነገር ጎደለች ብለን እግዚአብሔርን እናማርረዋለን ወገኖች። እና ያን ጊዜ የታመሙትን አይተን መጽናናት አለብን። ያጡትን ሰዎች አይተን ማመስገን አለብን። ነፃነት አጥተው የሚቅበዘበዙ ሰዎችን አይተን እኛ መጽናናት አለብን ወገኖች። የያዝነውን ካላመሰገን ሌላ ነገር መፈለግ ከቶውንም አይቻልም ወገኖች። አዎ በእርግጥ የሰው ፍላጎቱ ከቶውንም መገቻ የለውም። በጌታ ቃል ካልተገታ በስተቀር መረን የተለቀቀ ነው የሰው ፍላጎት። የሰው ፍላጎቱ ወሰን የለውም። አዎ ለዚህ ነው ያላቸው ሰዎች ከሌላቸው ይልቅ ባላቸው ሰዎች ላይ ፍላጎት ይጸናባቸዋል። ምክንያቱም ማግኘታቸውን በእግዚአብሔር ያላደረጉ ማለት ነው። ኑሮዬ ይበቃኛል ብለው የሚኖሩ ምስጉናን አሉ። ግን ደግሞ የስጋ ቁሳቁስ የስጋ ፍላጎት ሕይወታቸውን ያላረካው ሰዎች ሁልጊዜ እንደተቅበዘበዙ ይኖራሉ። እኛ አማኞች ክርስቲያኖች ግን ሕይወት ቤዛ ጸጋ የሆነውን ክርስቶስን ስላገኘን በሱ ብቻ ሕይወታችን ትረካለች ወገኖች። አዎ ክርስቶስን በማግኘታችን ብቻ ሕይወታችን ይረካል። እሱ አምላከ ብርሃን ወላዴ ሕይወት ነው። የብርሃን አምላክ የሕይወት መገኛ የሆነ እግዚአብሔር በውስጣችን ካረፈ የልብ እረፍት ይኖረናል ወገኖች። አዎ እግዚአብሔር የሌለው ሕይወት ግን የሰቀቀን ኑሮ ነው። አዎ ሰላም የሌለው ኑሮ ነው። እርጋታ የሌለው ሕይወት ነው። ያ ደግሞ እጅግ በጣም አስቸጋሪ ነው ወገኖች። ስለዚህ የመጽናናት አምላክ እግዚአብሔር ሁላችንንም ያጽናናል። እና ቅዱሳን ሐዋርያት አሰቡ፣ እንዴ አሁን እሱ በእጁ ተአምራት እያደረገ የታመሙትን እየፈወሰ የሞቱትን እያነሳ በተለይም ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ የተተረከው አዎ እውነተኛ የሕይወት ምግብ እኔ ነኝ አዎ ብሎ በቃሉ ብቻ ሳይሆን በተግባር 5 እንጀራና 2 ዓሣን አበርክቶ 5000 ሕዝብ አጥግቦ 12 መሶብ ትርፍራፊ ያስነሳ አምላክ ነው። ስለዚህ የዓለም ደግሞ የመጀመሪያው ፍላጎቱ የዕለት ምግብ ነው። ከዚያ ልብስ ነው። ከዚያ መጠለያ ነው። ከዚያ ትርፍ ነው። ወገኖች እኛ ለመኖር የምንሰጋው ስላለን ነው። ባይኖረን እኮ ምንም የሚያሰጋን ነገር የለም። ወገኖቻችንን እዩዋቸው፣ ምንም የሌላቸው በየመንገዱ የሚያድሩ ሰዎች ለእነሱን ምንም የሚያሰጋቸው ነገር የለም፣ የላቸውም ምንም ነገር። አዎ ዓለም ያለውን ነው የሚፈልግ፣ እግዚአብሔር ግን የሌላቸውን ይፈልጋል ወገኖች። ኑ ይላል፣ ይሰበስባል። እና እንዲያ እያደረገ ሲመግባቸው አንዳንዶቹ ያጉረመርማሉ። እንዴ ይሄ አዲስ ነገር ነው እንዴ? አባታችን ሙሴ 40 ዓመት ሙሉ አባቶቻችንን በምድረ በዳ መገባቸው። መና ከሰማይ እያዘነበ ውሃ ከአለት ላይ እያፈለቀ ሲመግባቸው ነበር። እና አሁን አንተ የምትመግበን አዲስ ነገር አይደለም። እሱ ግን እንዲህ አላቸው፣ ወገኖች አኮ ሙሴ ዘወሀበክሙ፣ ሙሴ አይደለም የሰጣችሁ፣ እኔ ነኝ የሰጠሁ። የኔን ስም ጠርቶ ነው። አቡ የሰማዩ አባቴ የሰማዩ አባታችሁ እሱ ነው ያዘዛችሁ።
እሱ ነው የሰጣችሁ እንጂ ሙሴማ ምን አለው? ደካማ ነው፣ ፍጡር ነው፣ ሞት የሚያሸንፈው ነው። ይሁንም አባቶቻችሁ ያን በሐቅለ ቃዴስ በረሃ ያንን መና ተመገቡ፣ ሙተው ነው የቀሩት። በተለይም ሁለቱ ኃያላን እስራኤላውያንን የመሩ ሙሴና አሮን ያችን የተስፋይቷን ምድር 40 ዓመት ሙሉ ተጉዘው 40 ዓመት ሙሉ ተሰቃይተው የናፈቋትን የተስፋይቷን ምድር ሳይወርሱ ዮርዳኖስንም ሳይሻገሩ በናባው ከተማ ሙተው ቀርተዋል። በዚያ በተራራው ላይ ሙተው ቀርተዋል። እኔ ግን የምሰጣችሁ ይህ ምግብ አለ አማናዊት የሆነችዋን ገነት መንግሥተ ሰማያትን የምታወርሳችሁ ምግብ ናት። ማየ ዮርዳኖስ ጥምቀትን በ40 በ80 ተሻግራችሁ ዮርዳኖስን በ40 በ80 ተጠምቃችሁ የተስፋይቷን ምድር ገነት መንግሥተ ሰማያትን ሕይወት የሆነውን ስጋውንና ደሙን ትበላላችሁ ሲላቸው ነበር። ከምድራዊ ምግብ ከምድራዊ መጠጥ የበላ የጠጣ ሰው ተመልሶ ይራባል፣ ይጠማል። አብዝቶም ከበሉት ቁንጣን ይሆናል፣ አብዝቶም ከጠጡት ያሰክራል። ከሰውም ጋር ያጣላል፣ ከራስም ጋር ያጣላል። እኔ የምሰጣችሁ የሕይወት ምግብ ግን ዘይሁብ ሕይወተ ወመድኃኒተ፣ ሕይወት ጥበብ ማስተዋልን የሚገልጽ ነው፣ የሚስማማ ነው። ዘያሰክር ወያተነትን ወያወድቅ ህየንተ ህድገተ ኃጢአት። አባ ሕርያቆስ ሲናገር ኃጢአትን ስለሚያስተው ፈንታ በኃጢአት ላይ ኃጢአትን የሚጨምር ሳይሆን የኃጢአትን እሾህነት የኃጢአትን እሾህ የሚያቃጥል ውኢ እሳት ነው። ያ ነው የኔና የእናንተ ምግብ። የኔና የእናንተ ጌታ የሚያጽናናን በዚያ አድሮ ነው። በስጋውና በደሙ በማየ ጥምቀቱ በቃሉ፣ ከምንም በላይ ቃሉ ነው እኛን የሚለውጠን ወገኖች። የጌታ ቃል ዘጸውዐ ስመ እግዚአብሔር ይድህን፣ የጌታን ስም የጠራ ሁሉ ይድናል። አዎ መድኃኒት የዋጠ ሰው ሐኪሞቹ ጥበብ ነውና ለበሽታው የሚስማማ መድኃኒት ይሰጣሉ። እግዚአብሔር ሲፈቅድ በሽታውን ከመድኃኒቱ ጋር ያገናኘውና በሽታው ከበሽታ ይፈወሳል፣ ሰው ይድናል። አዎ የጌታ ቃል ግን ቃሉ ብቻ ለማንኛውም በሽታ ሕይወትና መድኃኒት ነው ወገኖች። ቃሉ ፈዋሽ ነው። ቃሉ መድኃኒት ነው። ጌታ ሲያድን አዳነ ነው። አዎ በዚህ በመጽሐፍ ቅዱሱ ቃል ተጽፎ የምናገኘው ቃል ሁሉ የፈወሳቸው፣ ያዳናቸው፣ የታደጋቸው ሁሉ እጅግ በሚረቅ አምላካዊ ጥበቡ ነው ያድን የነበረው። እና ሐዋርያት እንዲህ ያለውን መድኃኒት እኔ ከእናንተ እሄዳለሁ እለያችኋለሁ ሲላቸው ደነገጡ። ለመኑ ተሐድገነ፣ ለማን ትተኸን ትሄዳለህ? ወንከውን እጓለ ማውታ፣ እናት አባት የሌላቸው ልጆች ተስፋ ይቆርጣሉ። በጊዜው ምግባቸውን፣ በጊዜ ልብሳቸውን፣ በጊዜ እነሱን የሚንከባከብ ወላጅ የላቸውምና ያዝናሉ፣ ይጨነቃሉ። እኛም እንደዚያ ወላጆች እንደሌላቸው ትተኸን አትሂድ ብለው ተማጸኑት ወገኖች። አሁንም የኔና የእናንተ ሕይወት የሆነው ጌታ በእኛ ላይ ከሌለ እናት አባት እንደሌላቸው ሕፃናት ነው የምንሆነው። አዎ ማንም ይሰለጥንብናል። በተለይ የዚህ ዓለም ገዥ የተባለ የመልካም ነገር ሁሉ ጠላት የሆነ ዲያብሎስ ብዙ ክፉ የሆኑ ስራዎችን በእኛ ላይ ያሰለጥንብናል፣ አካላችንን ይረከበዋል። አዎ ቤት በንጽህና ካልተያዘ ይቆሽሻል። አዎ ብዙ ነገሮች ይገቡበታል። የኛ አካል የመንፈስ ቅዱስ ቤት ነው። በእኛ ቤትነት ላይ እግዚአብሔር መንፈስ ቅዱስ ካልከበረበት ካልነገሰበት ሰይጣን ይነግስበትና በጣም እንቸገራለን። እና ምን አላቸው? ልባችሁ አይታወክ። አዎ ወገኖች፣ አሁን የዓለም ትልቁ ችግሩ ዓለም ልቦናው ስለሚታወክ ነው። የተረጋጋ ሕይወት የለም። የተረጋጋ ሰላም የለም። ለዚያ ደግሞ ምንድን ነው የሚለው? በእግዚአብሔር እመኑ። በእግዚአብሔር ያመነ ሰው አይጨነቅም። በእግዚአብሔር ያመነ ሰው አይታወክም። ለምን? እግዚአብሔር ጊዜያዊ አምላክ አይደለም፣ ዘላለማዊ አምላክ ነው። ቅዱስ ጳውሎስ ለዚህ ነው እመኒ ሐየውነ ለእግዚአብሔር ነሐዩ ወለእመ ሞትነ ለእግዚአብሔር ንመውት፣ በሕይወት ብንኖር የእግዚአብሔር ነን አለ። የሚያሳስበን ነገር የለም አለ። በሕይወት ብንኖር የእግዚአብሔር ነን፣ ብንሞትም የእግዚአብሔር ነን አለ። የኛ አካል በራሳችን ላይ ምንም ትእዛዝ የምንሰጥበት የእግዚአብሔር ንብረት ነው አለ። የእግዚአብሔር ንብረቶች ነን። አንድ ሸክላ ሰሪ በሚሰራበት ጊዜ ጭቃውን ለውሶ እንደፈለገ ያዘዋል። እንደፈለገ አድርጎ ከሰራው በኋላ ያየውና ማያምር ከሆነ እንደገና ጨፍልቆ በፈለገው አይነት ደግሞ ይሰራዋል፣ ያዝበታል። እኛም የእግዚአብሔር የእጆቹ ስራዎች ነን። ያየናል። መልካም ሁነን ከታየነው እንደፈለገ ያደርገናል፣ ካልፈለገም እንደገና ይሰራናል። ብዙዎቻችን እንደገና እየተሰራን ያለነው ወገኖች፣ እኔና እናንተ እንደገና የምንሰራው እንደ ጭቃው እንደገና እየተጨፈለቅን አይደለም። በመከራ ነው እያሸን ያለው። በመከራ በፈተና እንታሻለን። አዎ፣ ሕይወት የሚገኘው ከፈተና በኋላ ነው። ትንሣኤ የሚገኘው ከሞት በኋላ ነው። ፈውስ የሚገኘው ከበሽታ በኋላ ነው። ክርስትና ሕይወትም አዎ የሚፈተን ከፈተና በኋላ ነው ወገኖች። ግን የምንፈተንበትን ፈተና ራሳችን ጠርተን የምናመጣው ፈተና እንዳይሆን መጸለይ አለብን። ለዚህ ነው ሐዋርያትን ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ ይላል ወገኖች። እግዚአብሔር ከፈተና ይሰውረን፣ ከመከራ እሱ ይጠብቀን። መከራ ፈተና በጣም ክፉ ነው እና እኛ በእግዚአብሔር ያመነ ሕሊና አይጨነቅምና መጨነቅ የለብንም። ግድፍ ላዕለ እግዚአብሔር ሕሊናከ ወውእቱ ይሴስየከ ወውእቱ ያዕቅበከ። ሕሊና ለእግዚአብሔር ስጠው፣ እሱ ይመግብሃል፣ እሱ ይጠብቅሃል። ምን ያስጨንቅሃል? አዎ ተጨንቀህ በቁመትህ ላይ የሆነ መጨመር አትችልም፣ መቀነስም አትችልም። በፀጉርህም ላይ እንደዚያ ይባላል። አሁን አሁን እንኳን የፀጉር መድኃኒት ተገኝቷል መሰለኝ። ትንሽ ነፃ ስትል ቀባ ትደረጋለች። ትንሽ ወጣልን። እዚህ ሀገር ደግሞ ሸምገል ላሉት ነው አሉ እንክብካቤው ሸምገልና እድሜ ጸጋ ነው ማለት ነው። እድሜ ጸጋ ነው እና እግዚአብሔር በራሳችሁ ላይ መወሰን አትችሉም፣ በእግዚአብሔር እመኑ አትጨነቁ አለ እና እኛም መጨነቅ የለብንም እና ወደ ላይ እሄዳለሁ የሚያጸናችሁን መንፈስ ቅዱስ እልክላችኋለሁ አለ። የሚገርም ነው። ቅዱስ ጴጥሮስ ቁጭ ብሎ ኢየሱስ ክርስቶስ በአይሁድ እጅ ተይዞ ወደ ጲላጦስ ወደ ፍርድ ወዲያ ወዲህ በሚያንገላቱበት ጊዜ ይህን ሰው ታውቀዋለህ ወይ ሲባል ምንድን ነው ያለው? አላውቀውም አለ። ስንት ጊዜ ነው አላውቀውም ያለ? 3 ጊዜ አላውቀውም አለ። ለምንድን ነው? ፈርቶ ነው። ፈርቶ ነው። አይ ፍርሃት ክፉ በሽታ ነው። ይገርማችሁ፣ ፍርሃት ክፉ በሽታ ነው እና ፈርቶ ነው። ኋላ ግን አጽናኙን መንፈስ ቅዱስን ካገኘ በኋላ ግን በ3000 ሕዝብ መካከል ቆመና ሕይወት የሆነውን ጌታ ገለጠላቸውና በአንድ ጊዜ 3000 ሕዝብ አሳመነ። ወገኖች ክብር ምስጋና ለአምላካችን ይሁን።
አሜን።
3000 ሕዝብ በአንድ ጊዜ ለጌታ ተጨመሩለት። ከዚያ እንደገናም 5000 ጨመረ። እንደገና የጌታ ሕዝብ በአንድ ጊዜ ከ120 ቤተሰብነት ወደ 8000 ከምናምን አማኞች ተገኙለት፣ በዙለት። ያን የዲያቆናት አለቃ የሆነው ቅዱስ እስጢፋኖስ ያንን ማህበር ይመራው ነበር። ጸጋና ሞገስ የተሞላ ስለነበር እስጢፋኖስ በጥበብ በጸጋ በጸሎት ያን 8000 ሕዝብ ያስተዳድር ይመራ ነበር። ወገኖች ሁሉም በጥሩ አቅጣጫ ይጓዙለት ነበር። ግን ውስጣቸው የታወከባቸው ያልተረጋጉ ሰዎች ከመካከል ነበሩ። ልባችሁ አይታወክ ብሎ ነበር፣ ግን ልባቸው የታወከ ሰዎች ነበሩ። እንዴት ነው ልባቸው የታወከው? ይህ ቅዱስ ጴጥሮስ በበዓለ ጴንጠቆስጤ በበዓለ ጰራቅሊጦስ ዕለት የጠራውን ያሳመነውን ሕዝብ ቅዱስ እስጢፋኖስ እየመገበ ሳለ በጌታ ያመኑ ሁሉ እንዲህ አሉ። የሚገርም ነው። በሀገራችን ያሉትን ገዳማት ታውቋቸው እንደሆነ ገዳም ታውቃላችሁ፣ እርግጠኛ ነኝ አይደል? ታውቃላችሁ። ኢትዮጵያም ስትሄዱ አሁን ገዳማቱን ሳታዩ አትመጡም። ገዳማት ሶስት አይነት ገዳም ነው ያለው። አንደኛ የቁሪት ገዳም ይባላል። የቁሪት ገዳም ማለት ገዳም ሆኖ እያንዳንዱ ጌሾ በመትከል በመቆፈር ያገኛትን ሰፌድ ምንም ሰፍቶ ያገኛትን ራሱ እየተመገበ ብቻውን የሚኖር ግን ገዳም ነው። ለጸሎት ለአገልግሎት አብሮ ያገለግላል። ምግቡን ራሱ እንደማንም ብሎ ሰርቶ ይመገባል። የአንድነት ገዳም የሚባለው ግን እኩል ለእያንዳንዱ እንደየስራ ድርሻው እንደ አቅሙ እንደ ችሎታው ስራ ሲሰራ ይውላል። በምግብ ሰዓት ደግሞ እንደ ሆዱ መጠን ይበላል፣ አቅሙ እንደፈቀደ። አዎ እዚህ አልጋ አለ፣ እዚህ ከዚህ ላይ አለ። የሚመገባቸው ምግቦች አንዱ እንጀራ ከአራት ይቆረሳል፣ ከስምንትም ይቆረሳል። በኮሬታ ይባላል ወይም ዳቢ። ያቺ ኩርማን የሚፈልግ ከሆነ ከኩርማኗ ላይ ያስቀምጣል። ማን እንዳስቀመጠው አይታወቅም። እቃውን የኩርማን አለ፣ የግማሽ አለ፣ የሶስት ኩርማን አለ፣ የአንድ ሙሉ አለ፣ ከዚያ በታች ደግሞ ያነሰ አለ። ያን ወስዶ ያስቀምጣል። ያን መጋቢውና ጓል መጋቢው ይሰበስብና ወስዶ ኩርማኗን በኩርማን ያን ያስቀምጥና ወስዶ ከነበረበት ቦታ ላይ ያስቀምጣል። ያ ሰው አንስቶ ይወስዳል። ማን ብዙ በላ፣ ማን ትንሽ በላ፣ ማንም አያውቀው። እንደ አቅሙ ነው። ይሄ የአንድነት ገዳም ይባላል። ያን ጊዜ የነበረው በቅዱስ እስጢፋኖስ የሚመራው ማህበር እንደዚህ ነበረ። ሁሉም እንደየሚያስፈልጋቸው በህብረት አማኞች ያለው የሌለው ተብሎ አንዱ በልቶ ጠጥቶ ጠግቦ ተርፎት ሲያድር፣ ሌላው ግን ጦሙን የሚያድርበት ሁኔታ መፈጠር የለበትም እና ሁሉም የሚያገኘውን ገንዘቡን ወደ አንድ ቋት ካስቀመጠ በኋላ ከዚያ በኋላ ለሰው እኩል እንደየሚያስፈልገው ይሰጣል የሚል ስምምነት ነበር። ይሄ ነው ማህበረ ምዕመናን ማለት። ቤተ ክርስቲያን ማህበረ አንድ ማህበር ናት። የተለየ ማህበር የላትም። ቤተ ክርስቲያን አንዲት ናት በጥቅሉ። ይህን ማህበር ግን ሰይጣን ደካማ በሆኑት በሚጨነቁ ባልና ሚስት አድሮ ሊፈትነው ፈለገ። የሐዋርያት ሥራ ምዕራፍ 2 ስናይ የመንፈስ ቅዱስ መውረድና የሰዎቹ መመለስ ነው። ምዕራፍ 5 ላይ ስንመለከት ሐናንያና ሰጲራ የተባሉ ሕሊናቸው የተሸበረ የተጨነቁ በእግዚአብሔር የማያምኑ ግን ያመኑ መስለው ባልና ሚስቶች ነበሩ እና ምን አሉ? ያለንን መሬታችንን ሽጠን ወስደን እናስገባ እንመገብ፣ ግን ግማሹን ከፍለን እናስቀር። ለምን ይሄ ማህበር ቢበተን ነገ ምን ሆነው የለንምና ብለው በእግዚአብሔር አላመኑም። የእግዚአብሔር ማህበር ከቶውንም አይበተንም። ምክንያቱም ሕያው አምላክ ነውና ጠባቂው እረኛው ሕያው አምላክ ነውና እና ያንን ገንዘብ ከፈሉና ይሄ ነው የሸጥነው ሀብታችን ይሄ ነው አሉ። አሁን እግዚአብሔር መንፈስ ቅዱስ በሐዋርያት ላይ አድሮ ስለነበር በቅዱስ ጴጥሮስ ላይ የሆነ አንድ ነገር ተገለጸለት። ውሸተኛ ሰው እንደመጣ አወቀ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስቦ ለመንፈስ ቅዱስ። ሐናንያ ሆይ መንፈስ ቅዱስን ታታልል ዘንድ እንዴት ደፈርክ? የሸጥከው ይህን ያህል ነው። ከመሸጥህ በፊት ያንተ ነበር፣ ከሸጥከውም በኋላ ያንተ ነበር። ማን ከለከለህና ነው እዚህ አምጥተህ የእግዚአብሔርን ጉባኤ የእግዚአብሔርን ማህበር የምታታልለው ለምንድን ነው? ስለዚህ ትልቅ ድፍረት ነውና እግዚአብሔር ይፍረድብሃል። ወዲያውኑ ሞተ ሐናንያ ነው የሚለው። ከዚያ ከአንድ ሰዓት በኋላ ሚስቱ ሰጲራ መጣች። ስትመጣ ቅዱስ ጴጥሮስ ጠየቃት፣ ስንት ነው የሸጣችሁ?
ያን ከባሏ ጋር ተስማምታለችና በክፉ ሐሳብ ያን ተናገረች። በይ ባልሽን የቀበሩት ሰዎች በበር አሉና አንቺንም ይቅበሩሽ አላት። ወዲያውኑ ወደቀች፣ ሞተች፣ ቀበሯት ነው የሚለው። ልቡ የታወከ ሰው፣ እምነት የሌለው ሰው ከሱ አልፎ የእግዚአብሔርን ማህበር የእግዚአብሔርን አንድነት መበጥበጥ ይፈልጋል። እግዚአብሔር መንፈስ ቅዱስ በሐዋርያው በቅዱስ ጴጥሮስ ላይ አድሮ ተአምራትን ሰርቷል። ስለዚህ አማኝ የሆነ ሰው ሕሊናው አይታወክም። ዛሬ እበላለሁ ነገ ምን እሆናለሁ አይልም። ወገኖች፣ ትላንት የነበረ እግዚአብሔር ዛሬ አለ፣ ነገም አለ፣ ይኖራል ለዘላለም። እኛ አንኖርም፣ እግዚአብሔር ግን ለዘላለም የሚኖር አምላክ ነው።
አሜን።
እና ልባችሁ አይታወክ፣ በእግዚአብሔር እመኑ አለ። እንግዲህ በእግዚአብሔር የማመናችን ውጤት እግዚአብሔር መንፈስ ቅዱስ በቅዱስ ቃሉ እንደሚያስተምረን እምነት ማለት እውነት ማለት ነው። እውነት ማለት ደግሞ እግዚአብሔር ነው። ስለዚህ የምናመልከው አምልኮ እውነተኛ ነው። የምናመልከው አምላክ እውነተኛ አምላክ ነው። ይህን እውነተኛ አምላክ እግዚአብሔርን ያመን ሰዎች እምነታችን በተግባር በትሩፋት በምግባር ይገለጻል። በምግባር ይገለጻል። እምነት አለኝ ብቻ ብንል በስራ የማይገለጽ እምነት ዋጋ የለውም፣ ከንቱ ነው። አዎ ከንቱ ነው። ስለዚህ ያመንነው እምነታችንን በምግባር መግለጽ አለብን፣ መታመን አለብን ማለት ነው። መገለጫዎቹም የእምነት መገለጫዎቹ ፍቅር ነው፣ ሰላም ነው፣ መተሳሰብ ነው፣ መከባበር ነው። እነዚህ ሁሉ የሃይማኖት ውጤቶች ናቸው። ከዚህ በኋላ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ነው ወገኖች። ሰው ሟች ሰውን መምሰል የለበትም። እኛ ሰዎችን ብንመስል የሰዎች መዳረሻቸው ሞት ነው። አዎ ሞት ነው። በተለይ ደግሞ እግዚአብሔርን የማያሳይ መምሰል ከንቱ ነው። ቅዱስ ጳውሎስ ምንድን ነው ያለው? እኔ ክርስቶስን መስዬዋለሁና እናንተም እኔን ምሰሉ አለ። አያችሁ፣ ቅዱስ ጳውሎስን ብንመስለው የጳውሎስ መዳረሻው ክርስቶስን ማሳየት ነው። መዳረሻቸውን ራሳቸውን ያደረጉ ሰዎች ግን የሚገጥማቸው ሞት ነው። እነሱንም ብንከተል ሞት ነው። ክርስቶስን የማያሳይ አርአያ ሊሆነን አይገባም። ስለዚህ ቅዱሳን ሁሉ ክርስቶስን የሚያሳዩን ናቸው እና ክርስቶስን እንመስላለን። ከመሰልን በኋላ ለመምሰልም ምንድን ነው ያለው? ልባችሁ አይታወክ በእግዚአብሔር እመኑ እያለ ዛሬ በቅዳሴ የተነበበው ማለት ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 8 ያለውን በምናነብበት ጊዜ ቶማስ አንድ ጥያቄ ጠይቆ ነበረ። ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ወዴት እናውቃለን? እኔ እሄዳለሁ፣ ከሄድኩ በኋላ አጽናኙን መንፈስ እልክላችኋለሁ እያለ ሲያስተምራቸው የት እንደምትሄድ አናውቅም፣ መንገዱን አናውቅም። ያን ጊዜ ምንድን ነው ያለው? እኔ ኢየሱስም አለ እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ይሄ ነው ሕይወትና መንገድ ኢየሱስ ክርስቶስ ነው። እሱ የሕይወታችን መንገድ ነው። ፍኖት ለሀበ አቡሃ እስከ እውነተኛው በር ድረስ የሚያደርሰን እውነተኛው መንገድ ኢየሱስ ክርስቶስ ነው።
አሜን።
እሱን ስንከተል ወደ አብ እንሄዳለን። አጽናኙን መንፈስ እናገኛለን። ሕይወት ቤዛ የሆነው ሕይወትም በዚያ በመንገዱ ላይ እናገኘዋለን። በዚያ ስፍራ አዘጋጅላችኋለሁ፣ አዘጋጅላችኋለሁ፣ በዚያ አዘጋጅላችኋለሁ። አዎ አሁን እዚህ አሜሪካ ስንመጣ ዲቪ የደረሰውም ያው ዝም ብሎ አሜሪካ ስለደረሰው ብድግ ብሎ አይመጣም ማለት የሚቀበለው ስፖንሰር ሰው ያስፈልገዋል። አዎ እንደኔ ደግሞ በጉብኝት የመጣችሁ ተነጣጥፎላችሁ እንደ ልብ ነው የሚቀበሏችሁ። እና አያችሁ ስፖንሰር ያስፈልጋል። አሁን እኛ ወደ ላይ ስንሄድ ማን ነው ስፖንሰራችን?
እኔ እሄዳለሁ አለ፣ በዚያ መኖሪያ አዘጋጅላችኋለሁ አለ። ማነው ስፖንሰራችን?
ኢየሱስ።
አዎ ኢየሱስ ክርስቶስ። እሄዳለሁ በዚያ ቦታ አዘጋጅላችኋለሁ። አሁን እኛ ስንሄድ ችግር የለብንም። ማን ነው የሚቀበለን? የት ነው የምናርፈው አንልም። ለምን? እውነትና ሕይወት መንገድ የሆነውን ክርስቶስን ይዘናልና ቀጥታ ወስዶ በማረፊያችን ላይ ያሳርፈናል። ያን ለማድረግ ግን ከእውነተኛው መንገድ ዘነፍ ማለት የለብንም። እውነተኛው መንገድ እሱ ነው። በእሱ አናፍርም። እሱን የያዘ ሰው፣ እሱን ተስፋ ያደረገ ሰው ከቶውንም አያፍርም ወገኖች።
አሜን።
አዎ እንዲያውም አንድ በብሉይ ኪዳን ወቅት በክርስቶስ ላይ በእግዚአብሔር ላይ የተሳለቀ አንድ አምባገነን መሪ ነበረ። ሰናክሬም ይባላል። ሕዝቅያስ ንጉሱ ደግ ንጉስ ነው። ኢየሩሳሌምን እያስተዳደረ እያለ ያ በኃይሉ ተመክቶ አንተ የምታምነው አምላክህ አለ፣ አንተ የምትታመንበት አምላክ አለ እንደ ተቀጠቀጠ ሸምበቆ ነው አለ። አንዳንድ ጊዜ በጣም በጣም ጥጋብ ሲበዛ በእውነት በጣም አስቸጋሪ ነው። እንደው የምናደርገውን ያሳጣናል ወገኖች። እና በእግዚአብሔር መታመን እንደ የተቀጠቀጠ ሸምበቆ እንደመመርኮዝ ነው። ብትመረኮዘው እንዲያውም ስንጣሬው አንተን ይጎዳሃል እንጂ አያድንህም አለ። በእግዚአብሔር ላይ ተሳለቀ። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ የሆነ ሰው በልቡ እግዚአብሔር የለም ይላል። እንደ ፈርዖን ማለት ነው። እዚያ ሰራዊቱን አሰልፎ ተኝቶ በነበረበት ሰዓት ከእግዚአብሔር የታዘዘ አንድ መልአክ ነው ወደዚያ ሰራዊት የተላከው። እንዳልነበር አድርጎት እንደተኛ ሳይነሳ ያ ሰራዊት ወዚያው ሞቶ አድሮታል። ስለዚህ እግዚአብሔርን ተስፋ ያደረገ ሰው ከቶውንም አያፍርም። ብንታመም እንፈወሳለን፣ ብንሞት እንነሳለን፣ ብናጣ እናገኛለን። ምክንያቱም እሱ ተስፋችን ነው እና አትጨነቁ ያለው አምላክ እሱ ነውና ሁላችንም ከጭንቀት ከፈተና ከመከራ ይሰውረን። ሰላም እግዚአብሔር ከሁላችን ጋር ይሁን።